ሽማግሌ የሌላት ሀገር ዜጋ ከመሆን ይሰውርህ። እንዴት ሰንብተሃል ወዳጄ? አለህልኝ? ኑር፣ መኖር ደጉ የሌለ አገርህ ሰው። ሁሉም የሚገኘው በመኖር ነውና የመኖር ጸጋውን አይንፈግህ። ምርቃቱ የኔ ነው፣ ቀሪውን ደግሞ አንተ ሙላው። ምን ቀሪ አለ? እንዴትስ አድርጌ ልሙላው የምትለኝ ከሆነ በምርቃትም በበረከትም ያገኘኸውን የመኖር ትሩፋት ጣፋጭም መራራም የማድረግ ውሳኔው ያለው አንተ እጅ ላይ ነውና እወቅበት ማለቴ እንደሆነ እነግርሃለሁ። ተግባባን? የብዙ ሰው አበሳው በፈቃድና በቸርነት የነጋለትን አዲስ ቀን ተመስገን ብሎ ይበልጥ አዲስና አስደሳች ከማድረግ ይልቅ ዓይኑን አብሶ ከእንቅልፉ ከነቃበት ሰዓት ጀምሮ ሲያማርር የነገር ድር ሲያደራና ሲቀምር የሚውለው ቀላል እንዳይመስልህ። እናም አንተንም በወዳጅነቴ የምመክርህ ከዚህ አይነቱ ዙሮ ገጠም የምሬት አዙሪት እንድትወጣ ነው። ሲነጋ ተመስገን ብለህ የበደሉህን ይቅር ብለህ በቀኝህ በመነሳት ቀንህን የማሳመር ድርሻው ያንተ ነውና ውሎህን በምሬትና በርግማን በጥላቻና ተንኮል እንዳታስተበትብ ጠንቀቅ በል እያልኩ ነው። አይመስልህም? እኔ ሰንበትን እንደተለመደው አረፋፍጄ ከመኝታዬ በመነሳት ሳምንታዊ የወግ ሱሴን ተግ ላደርግ የመድባቤን ከቤተ ክርስቲያን መመለሻ ሰዓት አስልቼ ጆሮዬን ቀስሬ ብውልም በጠበቅኩባቸው ሰዓት ስላልመጡ ምን ሆነው ይሆን የሚል የስጋት ሐሳቤን እያውጠነጠንኩ ለባብሼ በመነሳት ትንሽ ተንፍሼም ተናፍሼም ልመጣ ብዬ ስወጣ ከማማ ድባቤ ጋር ከግቢው በር ላይ ተገጣጠምን።
አንተ ወሬ ቀለቡ በሰንበት ወዴት ነው? ተመለስ
ሲሉኝ፣ እንዴ እማማ ድባቤ ከአሁን አሁን ይመጣሉ እያልኩ ብጠብቅ ብጠብቅ ሲቀሩብኝ በቃ ሰውነቴን ላፍታታ ብዬ መውጣቴ ነበራ።
ተው እንጂ ዋናው ግቢው ውስጥ መኖር ያለብህ እኮ እኔ ሳልኖር ነው እንጂ የእኔን ያለመኖር እየጠበቅኩ ልቅ ካልክማ ምን ዋጋ አለው?
እንዴ ብዙ እኮ ጠብቄዎታለሁ።
እና አሁን ልትፈልገኝ እየወጣህ ነው? አንተ እኮ አታፍርም።
አይ እንደዋሽ ፈልገው ነው።
ማን ቢያምንህ ነው የምትዋሸው? በል ይልቅ አሁን ጠንዘል ጠንዘል ማለትህን ተውና ተመለስ። ና ነው የምትሄድበት አለ።
አረ ምንም የምሄድበት የለኝም። ብቻ ግቢው ጭር ብሎ ሊበላኝ ሲደርስ ተናፍሼ ልምጣ ብዬ እንጂ ሌላ ጉዳይስ የለኝም።
የምትሄድበት ከሌለህማ ና እንግባ። እንደለመድከው እዚች ቡናችን እያንቃረር ስንናፈር እንውላለን። እኔም የአቡዬን ጥዋ ያስመሰለኝን ልብስ ልጣል
ብለውኝ ተያይዘን እየገባን፣ እርስዎ ግን የት ሄደው ነው ያለ ወትሮ በሰንበት ይህን ያህል እልም ብለው የዋሉት አልኳቸው።
የዘፋኝ አፍ ማሟሻ ከመሆን ብዬ ኃላፊነቴን ልወጣ።
የዘፋኝ አፍ ማሟሻ ምን ማለት ነው እማማ ድባቤ?
ዘፋኝ ያለችውን አልሰማህም?
የቷ? ማንኛዋ ዘፋኝ?
ማንነቷ ምን ያደርግልሃል መልእክቷ እንጂ አንተ እንደሆንክ አታገባት። ምን በወጣና።
እሺ ተውት። ከእርስዎ ጋር የሚያገናኝ ነገር ምን ብላ ነው እስቲ ንገሩኝ እናቶ።
ንገሪ ነው ዝፈኝልኝ።
ቢዘፍኑልኝማ በማን ዕድሌ። ከዘፈኑልኝ እኮ ቆዩ፣ ይታወቀዎታል።
ተው እንጂ ሳልዘፍንልህ ከረምኩ። በአንድ ፊቱ የግል አረኸው አድርገኛ ይኸው ነው የቀረህ።
ምርጫውን እኮ የሰጡኝ እርስዎ ነዎት።
የምን ምርጫ ነው የሰጠሁህ?
ልዝፈንልህ ወይስ ልንገርህ አላሉኝም?
እና አሁን ዝፈኝልኝ ነው የምትለው?
ምን ችግር አለው?
ሲያምርህ ይቀራል። ሁሉ ነገር አንተ ስለፈለግከው ብቻ ይገኝ እንዳይመስልህ። አንዳንድ አቅምህንም ማወቅ መልካም ነው ልጄ። ልዝፈንልህስ ብልህ የእሷን ድምፅ ከየት አምጥቼው በምን አቅሜ?
እንዴ ይሄን ያህል ማናት እሷ ዘፋኟ?
ቀለም ተቀባ ወይ ሰው ሁሉ ዘንድሮ፣ ሽማግሌ ጠፋ ሽበት እንደ ድሮ ያለችውን አታውቃትም?
ፓፓፓፓ ማናት እማማ ድባቤ? በጣም ደስ የሚል ግጥም ነው።
ሰምተህ አታውቅም?
ኧረ እኔ እንጃ አይመስለኝም።
ተው ተው፣ እሷ ልጄ በልባቸው ለሚሰሙ እንጂ ለአንተ አይነት ቸብቸቧም አትሆንም። ትበዛብሃለች።
እሺ ይሁንሎ፣ ግን ማናት?
በዛ ወርቅ አስፋው።
ኦ
አወቃት? የአንተ ነገር እኮ አይታወቅም። በዛ ወርቅንም አላውቃትም እንዳትለኝ።
ኧረ በደንብ ነው የማውቃት እማማ ድባቤ።
ታዲያ ግን የዘፋኝ አፍ ማሟሻ እንዳልሆነ ያሉት ከእሷ ጋር ምን አገናኝቶት ነው?
አንተ ማዳመጥ ብቻ ነህ እንዴ? ፐፐፐፐ ያልከው ሳይገባ ኖሯል። ግጥሙን ልብ ብለዋል። ቀለም ተቀባ ወይ ሰው ሁሉ ዘንድሮ፣ ሽማግሌ ጠፋ ሽበት እንደ ድሮ ሆነ አለችው። አንተ ልጅ አንተ ልጅ አንተ ልጅ
እኮ ገብቶኛል። እና ቀለም መቀባት ከእርሶ ጋር ምን ያገናኘዋል ነው የሚለው። ይቀባሉ እንዴ?
ትቀቢያለሽ እንዴ? ማ እኔ ድባቤ? ኧረ ወዲያልኝ። አንተስ ምን ያለው ገልጽ ነበር ፋይል። አሁን እዚህ ግጥም ውስጥ ዋና ቁም ነገሩ ቀለምን መቀባት ነው። ቀለም ትቀቢያለሽ ወይ የምትለኝ ከዚህ ከግራጫ ውጭ አይተህ ታውቃለህ?
ታዲያ ምንድን ነው እማማ ድባቤ?
ተው ልጄ ተው ተው፣ ግድ የለህም ተው። አንዳንዴ እንኳን ገለጥለጥ አድርገህ ማየቱን ብትለማመድ ምን ይልሃል? ሰንበትን ያለ ወትሮሽ ልብስሽን እንኳን ሳትቀይሪ የት ጠፋሽ አላልከኝ ብለኛል።
ኧረ ብዬዎታለሁ።
እና ዘፋኟ በትዝብቷ ያለችው በእኔ ላይ እንዳይደርስብኝ ጎረቤትና ጎረቤት ተባልቶ ሊያልቅ ነው መባልን ስሰማ እንዳልሰማ ሆኜ ተከናንቤ ልተኛልህ?
እማማ ድባቤ
ወይ
በፍጹም ምን እያሉ እንደሆነ ሊገባኝ አልቻለም።
ይሄ ድባቤን ጠፍቷት ነው ብለህ ስንተዋወቅ አንተላለቅ አለች ናፈኩ። እንደማይገባማ አሳምሮ ይገባኛል። እንደፈረደብኝ ማለት ሳትለኝ በፊት ልቅደም። አንተ ልጅ አንተ ልጅ አንተ ልጅ ድሮ ስማ እንግዲህ ጎረቤትና ጎረቤት ሲቃቃር፣ ባልና ሚስት መሃል ንፋስ ሲገባ፣ በአብሮ ነዋሪው ሰፈርተኛ መካከል አብሮ መኖርን የሚሸረሽር ሳንካ ሲፈጠር፣ ድንበርተኛና ድንበርተኛ መሃል መገፋፋትና መጠፋፋት ሲያቆጠቁጥ፣ በሸሪኮች መካከል ገንዘብ ጥርስ አውጥቶ ካላባላው ብሎ ወንድማማቾችን ሊያጋድል ሲነሳ፣ ቀድሞ የሚመጣው አንተም ተው አንተም ተው ብሎ አንዱን ተቆጥቶ አንደኛውን ቀጥቶ የማህበረሰብ ድር እንዳይበጠስ ፍቅር እንዳይላላ የሚያደርገው ሽማግሌ ነበር። እና በዛ አርቆዬ እንዲያው በየትኛው ቀን ምን እንዳመላክታት እንጃ አይኗንም ልቧንም ገልጣ ዙሪያዋን ማህበረሰቧን ስትመለከት ነው መሰለኝ ተው የሚል የሚያበርድ ጠፍቶ በትንሽ ትልቁ ምክንያት የሚነሳ ቁርቋሶ ሸምጋይ ገላጋይ እያጣ ሰውና ሰው ሲጣላ፣ ወንድምና እህት ሲባላ፣ ሲገዳደልና ለልጆቹ ቁርሾ ሲያወርስ ብታይ ሽበቱ ሁሉ ቀለም ተቀባ፣ አዛውንቱ ሁሉ ራሱን በወጣት መንፈስ ሸሽጎ ወገን ሲጨካከን አለሁ ማለትን ተወ፣ ገላጋይ ሸምጋይ ጠፋ ብላ ተቀኘች። አሁንስ ገባ?
ይገርማል እማማ ድባቤ፣ ኧረ በደንብ ገብቶኛል። እና አሁን እርስዎ ያረፈድኩት ሽምግልና ውዬ ነው እያሉኝ ነው አይደል?
ገብቶሃል። ኧረ ዛሬስ ተመስገን ነው።
ግን ማን ከማን ተጣልቶ ነው?
የሰይጣን ሥራ ነው እንጂ ነገሩማ እንኳን ሊጣሉ ለክፉ ነገር ሊፈላለጉ እንዴት ያሉ ክፉ ደጉን አብረው ያሳለፉ ልጆቻቸውን በጋራ የዳሩ ሰው የሚቀናባቸው መልካም ጎረቤቶች ነበሩ መሰለህ። ምን ዋጋ አለው ሲያልቅ አያምር።
አሃ፣ ጎረቤታሞች ተጣልተው ሊያስታርቁ ነው። ገባኝ። ምን ሆነው ነው? ምን ገጥሟቸው ነው?
ኧረ ተወኝ እስቲ። ብትሰማው ተጣሉ የተባለው አንዳች ውሃ በማያነሳ በማይረባ ነገር ነው። ልባቸውን ከፍተው ቢነጋገሩ ከእኔ ይቅር ፍቅር ይበልጣል፣ ከዛሬ ያለፍነው የትላንትናችን ይበልጣል ተባብለው ወፍ ሳትሰማቸው እንደ ቀድሟቸው በፍቅር በኖሩ ነበር።
እኮ ምንድን ነው እዚህ ደረጃ ያደረሳቸው?
በባዶ አጥንት የተነሳ የውሻ ጠብ።
በባዶ አጥንት የተነሳ የውሻ ጠብ
በለው።
ምን ማለት ነው እማማ ድባቤ?
በባዶ አጥንት የተነሳ የውሻ ጠብ ማለት አንተ ልጅ ይህን ታሪክ አታውቅም። እኔ እንኳን ከንባብ ከተፋታሁ 40 ዓመት የሞላኝ የማውቀውን ታሪክ አሁን መልሼ ለአንተ ስነግርህ አታፍርም?
እንዴ ለምን አፍራለሁ? እውቀት እኮ ትምህርት ቤትና መጽሐፍ ብቻ አይደለም እማማ ድባቤ።
አመንክ? ካመንክ እሺ እነግርሃለሁ። በተጋጣ አጥንት የተነሳ ጠብማ ምን መሰለህ፣ እንዲህ እንደ ዛሬ እኔ ሽምግልና እንደዋልኩባቸው አይነት ምን የመሰሉ በክፉ በደጉ ሲደጋገፉ የነበሩ ጎረቤታሞች የዓመት በዓል ሰሞን ነው አሉ። አንደኛው በኑሮ ሻል ያለው ጎረቤት ለካ ቅርጫ ገብቶ ኖሮ በጣ የደረሰውን የበሬ ቅልጥም ስጋውን ፈቅፍቆ ዞር ሲያደርገው ልጁ ደግሞ ለካ ለውሻው የተለየ ፍቅር አለው።
ወስዶ ያንን ባዶ አጥንት ለመጨረሻ ማጣሪያ ለውሻው መስጠት።
እሺ።
አቶ ውሻ ሆዬ ያን የበሬ ቅልጥም እየጎተተ የጎረቤቱን ውሻ ሊያስጎመጅ የፈለገ ይመስል ይዞልህ ደጅ መውጣት። ያኛው የጎረቤት ውሻ ሆዬ ደግሞ ለካ ጉልበተኛ ኖሯል እምር ይልልህና እዛ ውሻ ላይ ተከምሮ ያንን አጥንት ሊነጥቅ ግብ ግብ ገባላ።
በእውነት በባዶ አጥንት?
እናሳ ጠብ ከፈለግከ ምን ይገድ መስሎሃል? በዚህ ቢቆም እንዳልነበር አጥንቱን ወስዶ የሰጠው ልጅ ውሻው በጎረቤት ጉልበተኛ ውሻ ሲነጠቅና ሲጠቃ የልህና አንዳችም ያህል ድንጋይ አንስቶ ያንን ውሻ ይቀመስልህ ሲለው ውሻው ውይ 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 እያለ እያነከሰ ሲያለቅስ ከወዲያ በኩል የሚመጣ የተጠቃ ውሻ ባለቤት ልጅ በርቀት አይቶልህ ኖሮ ውሻዬን ሰበረው ይልልህና ንዴት ጎርሶ እሱም አንዳችም ያህል ድንጋይ ያነሳና የዛኛውን ውሻ ይቀመስልህ አለዋ። ያኛው ልጅ ደግሞ እንዴት ውሻዬን እልልህና ሽመሉን መዞ ዘራፍ አለላ። ልጅና ልጅ ተያይዘው ሲተጋተጉ እናቶቻቸው ደግሞ ከየበራቸው ብቅ ይሉና ሪታቸውን ሲያቀልጡት ባሎች ያላቸውን መሳሪያ እየመዘዙ ተቀላቀሉልሃ። ሁሉም እየተነሳ ወደ ጠቡ መሃል ሲሮጥ አንተምቶ አንተምቶ የሚል ሽማግሌ ከየት ይምጣ?
በጣም እኮ ይገርማል። እውነተኛ ታሪክ ነው እማማ ድባቤ።
እስቲ ቆይ እሱ ይቆይልህና መጨረሻውን ስማ። መች መጨረሻውን ሰማህና?
እሺ፣ ያለቀ እኮ መስሎኝ ነው።
በዚያ ባለቀማ በምን እድላቸው ለካልህ። ጎረቤቶቹ ደግሞ ጎሳቸው የተለያየ ነበርና ወሬው ከጎረቤት ጎረቤት ከሰፈር ሰፈር እንደ ሰደድ እሳት ይዛመትልህና አዳሜ ተው እንደማለት እንዴት የኔን ጎሳ እያለ ከየጎሳ ኋላ እየተሰለፈ እየተቀላቀለ በለው አለልሃ። ማን ሊያቆመው? ጠቡ ከሰው ላይ አልፎ እሳት እየተሸከመ ጎጆው ላይ አረፈልሃ። ሰፈሩ ጠቅላላ አልፎ መንደሩ እርቆ ከተማው በተጋጠ የውሻ አጥንት በተነሳ ጠብ በሳት ጋየልሃ።
በጣም ነው የሚያሳዝነው እማማ ድባቤ። እና በቃ ከተማው ወደመ ማለት ነው አይደል?
እና ቀስ ብለህ አስተውለህ ለምን እንዴት ብለህ ካላሰብክ አእምሮ ውስጥ የሚንጫጫውን ትርኪ ምርኪ ችላ እያልክ ሰው ይበልጣል ጎረቤት ይልቃል እያልክ ካላሳለፍክ በየቀኑ በየቤቱ በባልና ሚስት በጎረቤት በሸሪኮች በድንበርተኞች መሃል የሚያቃርን የሚያጋድል የተጋጠ አጥንት ይጠፋል ብለህ ነው? ዛሬ እኔ ዋልኩበትም ከዚህ የተሻለ አይደለም ልጄ። ጉዳያቸው እንኳን ሊያጣላቸው ፍቅራቸው ላይ እሳት ሊጨምርባቸው ይገርማል እኮ እዚህ ግባ የማይባል በቤት ሰራተኛ ምክንያት የተነሳ ጠብ ነው።
በቤት ሰራተኛ ምክንያት ማለት ምን አገናኝቷቸው?
ኧረ ተወኝ ልጄ፣ ነገሩማ እንኳን ሊያጣላ ልትሰማም የሚያሳፍር ነው። ሰራተኛዬን ሰራተኛሽ አስኮበለለችብኝ በሚል በሴቶቹ መሃል የተነሳ የማይረባ ጠብ ነው። ብቻ አንደኛዋ ትንሽ ኑሮዋ እየተለወጠ አለባበሷ ምኗም እያደገ ሲሄድ እንደገባኝ አንደኛዋ ሳትቀና አትቀርም ልጄ። ቅናት ደግሞ እርኩስ አይደል? ኩርፊያና በአግቦ መነጋገሩ ከሴቶቹ ዘሎ ወንዶቹም ልጆቹም ላይ መጋባት።
ሆሆሆሆ ወቸው ጉድ! ይገርማል እኮ።
እናልህ ታዲያ እኔ እንዲያ ሰው የሚቀናባቸው ጎረቤታሞች በቤት ሰራተኛ ጉዳይ ሆድና ጀርባ ሆነው ለክፉ መፈላለጋቸውን ስሰማ ምን በወጣኝና አስችሎኝ ዝም እላለሁ? ብቻዬን እንዳልሆን ሰንበት ነው። አባ ሞገሴን ከሩፋኤል ጋሽ ተከተልን ከመሃል ጠላፊ ሰፈር አርጌ ናፈቁን ጨመርኩልህና ቀለም ተቀባ ወይ ሰው ሁሉ ዘንድሮ ሳልባል ሳይተረትብኝ እኔ እናትህ ሳስታርቁ እየመጣሁ እልሃለሁ።
በእውነት ተሳክቶሎ አስታረቁ?
እንዴታ የጠፋው ሽማግሌ እንጂ በየሰፈሩ በየአገሩ የምትሰማው አገር ካላፈረስኩ ውጣልኝ፣ ዞር በልልኝ፣ ያዙኝ ልቀቁኝ የሚለው ጠብ ሁሉ እኮ ገልጠህ ብታየው ከተጋጠ ቅልጥም ባነሰ እዚህ ግባ በማይባል ነገር ነው የሚጋደለውና ቂሙን ለትውልድ የሚያወርሰው አይመስልህም?
አረ በጣም ልክ ኖት እማማ ድባቤ።
ሀገር ከልህ ጥፋት ርቆ ለነገ የሚሆን ጠብ የሚል ነገር ለማግኘት ከፈላው ጋር የማይንተከተክ ምራቁን የዋጠ አዋቂ ያስፈልገዋል ልጄ። ገባህ?
አሉኝ ወዳጄ።
እማማ ድባቤ የተግባር ሰው መሆናቸውን አየህልኝ። ሀገራችንም አሁን ትኩሳቷን እያበረዱ ሰላም የሚያወርዱ አዋቂዎችን በፓውዛ መፈለግ ያለባት ይመስለኛል። የእውነት ሀገር አዋቂ ካላት ልትፈልገው ፓውዛ ስታበራ ረጋ ዝግ ብሎም ቢሆን አለሁ ማለቱ አይቀርም። አዋቂና ሽማግሌ በውሪ ልፊያ አቧራው ጨሰ ጭፈራ የሚነሳው አቧራ ፈጽሞ አይጋርደውም። ልፊያውና ጭፈራው፣ የጅራፍ ግርፊያውና የዱላ ምክቶሹ እይታውን ጋርደው የሆያ ሆየው አዙሪት ውስጥ አይከቱትም። ይልቁንም አቧራ ጫሽ ጭፈራውም ይሁን ልፊያው፣ የጅራፍ ግርፊያውም ይሁን የዱላ ምክቶሹ ከስሜት ግለት ተነስቶ ወደ ቁርቋሶ እንዳይገባ ሕግና ደንብ ያወጡለታል፣ ይመክሩበታል፣ ያንጹበታል። ከጨዋታውም ከሆሆታውም ባሻገር ለነገ የሚውል የፍቅር ቋጠሮ ያተርፍ ዘንድ መላ ይዘይዱለታል። ጨዋታ እንዳይመር፣ ቅል እንዳይሰበር፣ ሁሉም በወግ ይሆን ዘንድ ያግዙታል። ሽማግሌ የሚያስፈልገው የተጣላ ለማስታረቅና ለመሸንገልም ለመሸምገልም ሳይሆን ሲጀመር በውሃ ቀጠነ ጠብ እንዳይፈጠር፣ የጠብና የቁርሾ መነሻ የሚሆኑ ቀዳዶች እንዳይፈጠሩ አስቀድሞ በእውቀት የማነጽ ሥራን በመስራትም ነው። የአዋቂ ሽማግሌ ሥራ ትውልድ ለምን፣ እንዴት፣ ማንን ልጠቅም፣ ማንን ልጎዳ ብሎ ድንጋይ ከመፈንቀሉ አስቀድሞ አስቦና አሰላስሎ የሚወስን፣ እንዲወረውር የተቀመጠለትን የተንኮል ድንጋይ ድልድይ እንዲሰራበትና ወደ ፍቅር እንዲሻገርበት አድርጎ በማነጽ ድንጋይ ከሚያቀብሉ የእብድ ገላጋዮች ማራቅ ነው። አይመስልህም? እኔ በደንብ ይመስለኛል። ለማንኛውም ሽማግሌ የሌላት ሀገር ዜጋ ከመሆን ይሰውርህ። በልቸር ሰንብትልኝ። የሳምንት ሰው ይበለን። ምትኬ ነኝ ከነመንበሩ ጠላፊ ሰፈር።